የብላክ ፓንተርሷ ዋካንዳ ማናት? ይህ የስልጣኔ ከተማ ለምንና እንዴት የትስ ይገነባል? እውነታው በምን ተረጋገጠ? ማስረጃውስ ምንድን ነው? ብዙ የተነገረላት ምናባዊቷ ዋካንዳ አስፈሪው የኢትዮጵያ መነሳት ጋር የሚያገናኘውስ ምንስ ሚስጥር ይኖር? የሕይወትን ዛፍ ፍለጋ የሚደረግ ትንቅንቅ፣ እጅግ አስደናቂውና አስገራሚው ዓለምን ያስገረመው የአፍሪካውያን የመነሳት ዜና በዓለም ላይ በአንድ ወቅት ተነገረም። ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን፣ እንደምን ሰነበታችሁ? እንደሚታወቀው ፈለገ ጥበባት የተለያዩ ሀሳቦችን ለአንባቢና ለአድማጭ ለተመልካቾቻችን በሚመጥን መልኩም አዘጋጅተን የምናቀርብበት የዩቲዩብ ቻናል ነው። ፈለገ ጥበባትን like ና subscribe share ም በማድረግ ለቤተሰቦቻችሁ ታጋሩ ዘንድ በትህትና እንጠይቃለን። ዋካንዳ በምስራቅ አፍሪካ ውስጥ ያለ ምናባዊ ሀገር ነው ይሏታል። ከሳህራ በታች ባሉ አፍሪካ ውስጥ የሚገኙ ሲሆን የልዕለ ኃያሉ Black Panthers መኖሪያ እንደሆነም ይነገራል። አንዳንዶቹም እንዲህ ይላሉ። ይህም ዓለምን በአንድ ድምፅ ያነቃቃው የሆሊውድ ፊልም ሪኮርድ ከያዙት ጥቂት ፊልሞች አንዱ የሆነ The Black Panthers ከፍተኛ የሆነ የ copyright ስህተት አለበት ይላሉ። ምክንያቱንም ሲገልጹ ይህ ፊልም የታሪክ ምንጭ አንድምታውን በመሸፈን የዛች ሉዓላዊት ሀገር ማግኘት የሚገባትን ዋጋ እንዲሰጣት አላደረግምና በሚል ይከሱታል። ደሞስ ይህ ዓለምን ያነቃቃ ፊልም የታሪክ ባለቤት አፍሪካ ውስጥ ያለች አንዲት ምስኪን ሀገር ናት ቢሉ ማንስ አምኖ ሊቀበል ይችላል? ይላሉ በመቀጠል። እውነታው ግን ይህ ነው። በምናባዊ ፊልም ለመደበቅ የፈለጓት ዋካንዳ ማን ናት የሚለው። ይህ ፊልም ሲጀምር እንዲህ ይላል። አባቱን ታሪክ እንዲነግረው ልጁ ይጠይቃል። አባቱም ታሪክ ለልጁ መናገሩን ይቀጥላል። በዛች ዋካንዳ በምትባል ሀገርም ቫይብሬኒየም የተባለ ውድ ማዕድን እንዳለና ለቴክኖሎጂ እድገት ከፍተኛ ጠቀሜታ እንዳለው፣ ይህንንም ትልቅ ኃይል ያለው ማዕድን ከውጭ ሀገር ስርቆት ለመጠበቅ መሬት ስር ተቀብሮ እንደሚገኝ ለልጁ ታሪክን ይነግረዋል። ልጁም ይቀጥላል። ይህም ዛሬ ድረስ መሬት ስር እንደተቀበረ ነው ብሎ አባቱን ይጠይቀዋል። አባቱም መልሱ አዎን ይሆናል። ለመሆኑ እቺ ምናባዊት ሀገር ዋካንዳ ተብላ የተሰየመችው ማን ናት? ለሰዎች ግልጽ እንዳይሆኑ ተደርገው በፊልሙ ላይ ብዙ ቦታ ላይ የዋካንዳ ሐሳብ መነሻ ኢትዮጵያ መሆኗንም አሳይተዋል። ማስረጃዎችን ከዚህ እንደሚከተለውም አቀርብላችኋለሁ። በፊልሙ ላይ የሚታየው የሰውየው body modification የሙርሲ ባህላዊ ሰውነትን የማስዋቢያ ዘዴ እንደሆነ ይታወቃል። ሌላው የሐመሮች ባህላዊ መዋቢያ ከንፈራቸው ላይ ሸክላ የማስገባት ባህልን በአንድ ገጸ ባህሪ ላይ እዚሁ ፊልም ላይ ይታያል። ሌላው በ22ኛው ደቂቃ አካባቢ አንድ ገጸ ባህሪ ላይ ስናስተውለው ወገቡ ላይ የታጠቀው ሁሉንም አይነት ኢትዮጵያን ውስጥ የሚገኙ መስቀሎች ይታያሉ። ከዚህ ቀደም በተለያየ አጋጣሚ እንደሚገለጸው የኢትዮጵያውያን ብዙ ቅርሶች The British Library Ethiopic Ge'ez Book ላይ በብሪታንያ እንደተወሰዱና እንዳሉ በበርካታ ጊዜያት መግለጽ ይታወቃል። በዚሁም ፊልም ላይም 35ኛው ደቂቃ ላይ ጀምሮ ስታዩት የዛችን ዋካንዳ የተባለች ሀገር የጥንት ቅርሷን ለማስመለስ የብሪታንያን ሙዚየም ሰብረው በመግባት ሲወስዱትም ይታያል። አምስተኛ፣ 1 ሰዓት ከ11 ደቂቃ አካባቢ ፊልሙ ላይ ማለት ነው የሚታየው የቦታ አቀማመጥ የጭስ አባይ አካባቢን የቦታ አቀማመጥ ጋርም ተመሳሳይነት ያለው ነው። ሌላው 1 ሰዓት ከ42 ደቂቃ አካባቢ በባህላዊ የሆነው የኢትዮጵያ የሙዚቃ መሳሪያ የዋሽንት ድምፅም ከጀርባ ይሰማል። ሌላው ሰባተኛው በመጨረሻው ሁለተኛው ሰዓት አካባቢ የሚታየው ነገርም አለ። እሱም ከአሜሪካ ሰንደቅ ዓላማ በስተቀኝ የኢትዮጵያ ሰንደቅ ዓላማን ተሰቅሎ መታየቱ ነው። ይህንና በርካታ ማስረጃዎችንም ተይዘው ኢትዮጵያ የትውልድ ሀገር የጥቁር ፓንተር ዋካንዳ ነችም ይባላል። ከደማቅ ሐይቆች እስከ ጠበኛ እሳተ ገሞራዎች የኢትዮጵያ ልዩ የሆነ ማንነት፣ ታሪክና አስደናቂ የተፈጥሮ ድንቆች በምድር ላይ ካሉት እጅግ ማራኪ ስፍራዎች አንዷም ያደርጋታል። ኢትዮጵያ ከበረሃ ደጋና እሳተ ገሞራዎች፣ የዱር እንስሳት ዝርያ ያላቸው የዱር እንስሳትና አስደናቂ የስነ ህንፃ እንዲሁም ደግሞ ሌሎች መልክዓ ምድሮችን የያዘች መኖሪያ ድንቅ ሀገር ናት ይላሉ። Black Panthers ውስጥ ከዋካንዳ ብሔረሰብ ጋር የሚጣጣም ቦታና ሕዝብ ያላት አፍሪካዊ ሀገር ብትኖር ኢትዮጵያ ግልጽ ምርጫም ትሆን ነበረም ይላሉ። እንደሚታወቀው በሆሊውድ የፊልም ኢንዱስትሪ ውስጥ ያለ ምክንያት የሚሰሩ የፊልም ይዘቶችም የሉም።
ሁሉም በእቅድና በስርዓት በበርካታ ተመራማሪዎች የታጀበ የእውቀትና የምርምር ክምችት ረብጣ ዶላሮች ተበጅተው የሚሰራ ዘመን ተሻጋሪ ሚስጥራዊ ሀሳቦችን የሚያስተላልፉበት እጅግ ግዙፍ ተቋም ነው። በተለይ ታሪክ ነክ ዘውግ ያላቸው የሆሊውድ ፊልሞች በጥንት አፈ ታሪኮች፣ በምድራችን ላይ የተከወኑ ሁነቶች፣ ትንቢታዊ ንግርቶች፣ የጥንት ብራናዊ ክታቦች፣ የአርኪኦሎጂ መረጃዎችን መሰረት ያደረጉ ናቸው። በሆሊውድ መንደር ወይ የተሰሩ ወይ የሚሰሩ ወይ ደግሞ ሊሰሩ የታሰቡ ሀሳቦች ይፋ ይወጣሉ። ብዙሃኑ እንደሚስማሙት ዋካንዳ በሚል ርዕስ የተሰጠው እጅግ አስደናቂው ፊልም ከፊልሙ በዘለለ በዓለም ላይ ገናና ስለምትሆን እጅግ አስደናቂ የጥቁር አገር በሚስጥራዊ መልእክቱ እንዳስተላለፈ ይታመናል ይባላል። ብዙሃኑ እንደሚሉት ዋካንዳ ከዚህ ቀደም ሀያል የነበረች፣ በትንቢታዊ ንግርት ለዘመናት የምትጠበቅ እጅግ አስደናቂ የጥቁሮች ከተማ የብላክ ፓንተር ዋካንዳ ነች። ታዲያ ምናባዊቷ ሀገር ማናት ሲሉ ብዙሃኑ ይከራከሩ እንደነበረም የአንድ ወቅት ትዝታችን ነው። እሷም ኢትዮጵያ መሆኗን ብዙዎቻችሁ ተማምነዋል። አስደናቂዋ ምናባዊቷ ሀገር ዋካንዳ ኢትዮጵያ መሆኗን አምስት ምክንያቶችም የሚከተሉትን ይገልጻሉ። አንደኛው ሚስጥራዊ ሕዝብ። ይሄ ማለት በታሪክ በተለያዩ ጊዜያት ኢትዮጵያ ከውጭ ዓለም መገለሏን መርጣለች ይላሉ። በእውነት ኢትዮጵያ በጣም ሚስጥራዊ ስለነበረች ኢትዮጵያን በብልጽግና እንግዳ ፍጥረታት እና ድንቅ ነገሮች የተመላች ሀያል የክርስቲያን ሀገር እንደሆነች በግልጽ የሚያውቁትን የመጀመሪያዎቹን የአውሮፓን ሀገሮች በአንድ ወቅት ግራ አጋብታ ለዘመናት ቆይታለች ይላሉ። ሌላው የኢትዮጵያ ሕዝብ ሚስጥርን ወደ ልቡ የመጠበቅና ስውር የማታለል ዘዴዎችን በመጠቀም ትኩረትን ለመቀየር የተጋለጠ ነው በማለትም ሀሳባቸውን ያነሳሉ። በምሳሌነትም በመላ ሀገሪቱ በየቤተ ክርስቲያኑ የሚገኙት በብዙ ሺህ የሚቆጠሩ ታቦቶች የዋናውን የቃል ኪዳን ታቦት ትክክለኛ ቅጅ የት እንዳለ እንኳን መረዳት እስኪሳነን ድረስ ሰውረውብንና ደብቀውብን በሚስጥር ለሺህ ዘመናት አቆይተዋል ይላሉ። ይቀጥሉና እንደዚህ ያሉ ጠቃሚ ሚስጥሮችን የመጠበቅ ችሎታ ካላቸው ቀደም ሲል በሀገሪቱ ውስጥ ሜትሮ ወይም ደግሞ ቫይብራኒየም ቢወድቅ ነዋሪዎቹ ይህንን ይገልጡ ነበርን በማለት የታሪክ አዋቂዎች ይጠይቃሉ። የዋካንዳውያን የኃይል ምንጭ ምናልባትም ቪብራኒየም ወደ ኢትዮጵያ መርቷል፣ ከዚህ ምድርም እንደሚገኝም ይነገራል። ሌላኛው አስደናቂ የሆነ መሬት ነው። የኢትዮጵያውያን የመሬት አቀማመጥ በጣም የተለያየ በመሆኑ በዓለም ላይ ያሉ እያንዳንዱ ስነ ምህዳሮች ጥቃቅን ውክልናም አላቸው ይላሉ። ከበረዶ ከተሸፈነው የራስ ደጀን ተራሮች ጀምሮ እስከ ዳሎል ምድር ላይ ካሉት ሞቃታማ ቦታዎች እስከ ዓለም ረጅሙ ወንዝ እስከ ብሉ አባይ ድረስ የረቀቀ ሕዝብ ምን የተሻለ ቦታን ይመርጣል ይላሉ። የሚያቃጥልና በሚያምር የሰልፈር fumaroles እና በጨረቃ መሰል መልክዓ ምድር ዳሎል በኢትዮጵያ በደናኪል Depression ውስጥ በምድር ላይ ላሉ ሰዎች ከፍተኛውን አማካይ የሙቀት መጠን በማስመዝገብ የዓለም ክብረ ወሰንን ይይዛለችና ዋካንዳ በዚሁ አካባቢ የምትገኝ ምናባዊት ሀገር ትሆናለች ይላሉ። ይቀጥላሉ። በተቃራኒው ጫፍ በኢትዮጵያ የሚገኘው የጣና ሐይቅ የጥቁር አባይ ወንዝ ምንጭ ሲሆን ይህም በዓለም ረጅሙና ሚስጥራዊ ወንዝ እንደሆነ ይታመናል ይላሉ። በረሃዎችን፣ በማዕከሉ የሚገኙ የተራራ ሰንሰለቶችን እና በደቡብ ክፍሎች የሚገኙትን ሞቃታማ ደኖችም ያጠቃልላል። ኢትዮጵያ የምትቆጣጠረው በደጋ ተራሮች፣ ደጋማ ቦታዎችና ሐይቆች በታላቁ ስምጥ ሸለቆ የተከፋፈሉና በቆላማ ቦታዎች የተከበቡ እጅግ አስደናቂ ስነ ተፈጥሮ ያላት ምድር ናት ይላሉ። ሶስተኛው የማይቻሉ የምህንድስና ስራዎች የማይታወቁ ባህሪያትና ሚስጥሮቻቸው በማለት ይቀጥላሉ። ከመሬት በታች ከተገነቡት ቤተ ክርስቲያኖች ከአንዱ የድንጋይ ብሎክ እስከ ከፍተኛ ሐውልት ድረስ፣ እስከ ሚስጥራዊ megaliths ድረስ፣ ከዚህም የቴክኖሎጂ ድንቆች በአያቶቻቸው ዘንድ እንደተከወኑ እንድናስብ ያደርገናል። ይህ እጅግ አስደናቂ ነው። ይህ እጅግ አስገራሚ ነው። ኢትዮጵያ በእነዚህ ታሪኮች ውስጥ ተወሽቃ ተቀርቅራ ያለች፣ ጊዜና ቦታ የሚገልጣት ዋካንዳ ናት ይላሉ። ከመሬት በታች ካሉ የእሳት ገሞራ አለት የተፈለፈለው የላሊበላ ቤተክርስቲያን ድንቅ ነው በማለትም ሀሳባቸውን ይቀጥላሉ። ሰዎች በቀን ይሰሩበት ነበርና መላእክት ደግሞ በሌሊት ይቀጥላሉ ተብሎም የሚታመንበት ድንቅ ዘመን ተሻጋሪ የስነ ህንፃ ኪነ ጥበብ ባለቤቶች ናቸው። የአክሱሙ ሐውልት በግብፅ ከሚገኙት በርካታ ሐውልቶች ጋር የሚመሳሰል አስደናቂ የጥበብ ስራን የሰሩ ሲሆኑ በነጠላ ጡጦ የተሰራ እጅግ አስደናቂ የሆነ ዘመናትን የተሻገረ የኢትዮጵያውያን ስራ ነው ይላሉ። በምድሪቱ ያሉ ይህንን የመሰሉ ሚስጥራዊ ቦታዎችና እዚያና እዚህ የተሰሩ ስራዎችን ለመረዳት አርኪኦሎጂስቶች ግራ እንደተጋቡ ይናገራሉ። ሌላኛው ድንቅ የሚያደርጋት የያዘችው ስነ ምህዳር ነው ይባላል። ኢትዮጵያ በበርካታ የእንስሳት፣ የአዕዋፍ፣ የሁሉም አይነት ፍጥረታት ብቻ ሳይሆን የበርካታ ብሔረሰቦችን መኖሪያ መሆኗ ነው። ለዘመናት እንዲኖሩና እንዲበለጽጉ የረዳቸው ስነ ምህዳሩንም ፈጥረዋል። በሐይቁ፣ በጫካውና በደጋማ ስፍራ ውስጥ የሚኖሩ ብዙ ልዩ ዝርያዎች በመኖራቸው የብዝሃ ሕይወት ሀብትም አስደናቂ ምድር ያለበት ኢትዮጵያ አስደናቂ ሀገር ናት ይላሉ። በእነዚያ ስነ ምህዳሮች ውስጥ ከ600 የሚበልጡ ስር የሰደዱ የእጽዋት ዝርያዎች፣ 16 የአዕዋፍ ዝርያዎችና 35 የአጥቢ አጥቢ እንስሳት ዝርያዎች ሲሆኑ ይህም በየትኛውም ዓለም በቀላሉ ሊገኝ የማይቻል ሀብት መሆኑ ነው ያሉ። እነዚህ ሁሉ ፍጥረታት በአንድ ቦታ ላይ የሚገኙ በመሆናቸው ቀደምት ሰዎች ይህንን እንደ መኖሪያ ቦታ ቢመርጡት ብልህነት አይሆንምንም? ስለዚህ ምናባዊቷ ሀገር ተብላ በሆሊውድ የተጠቀሰችው ኢትዮጵያ አይደለችምን? እያሉ ይጠይቃሉ። ይህንና በርካታ ሀሳቦችን በመያዝም ይሞግታሉ። በዚህ ሁሉ መረጃም ዛሬም ለዓለም ሕዝብ ይፋ ያልወጣው ወደፊት በአዲሱ የዓለም ምስረታቸው ላይ ከብዙ መከራ በኋላ ገና በኃያሉ እንደምትወጣ ለሺህ ዘመናት የተነገረላት አገር ምናባዊቷ ዋካንዳ ኢትዮጵያ ናት። እንዲሁም ዛሬም በሕዝቦቿ የኢትዮጵያ መነሳት ተብሎ የተጠራው የኢትዮጵያ ትንሣኤ በሚስጥራዊ ዓለም የዋካንዳ ምስረታ ይባላል የሚል መላምታዊ ሐሳብ የሚሰጡም አይጠፉም። ብዙሃኑን ያስገረመና ያስደነቀ ደግሞ ከጥቂት ዓመታት በፊት ለዚህ የከተማ መመስረት የተመረጠችው አንዲት ሀገር ይፋ ወጣች። እችም ሀገር ኢትዮጵያ መሆኑን በባህር ዳር ላይ Life City Hub የተሰኘ ፕሮጀክት በ20 ቢሊዮን ዶላር ወጪ የቴክኖሎጂ መንደር ሊገነባ እንዳቀደም ይፋ በተደረገ በኋላም ዓለምን በእጅጉ አነጋገረም። እውነተኛዋ ዋካንዳ ኢትዮጵያ እንደሆነችም በይፋ ተነገረ። ብዙ ጥያቄዎችንም ተነስተዋል። በመጀመሪያ ደረጃ ይህ ይሰራል የተባለው ቦታ ኢትዮጵያም አማራ ክልል ባህር ዳር አካባቢ የኤዶም ገነት ከሚያጠጣው አባይ ወንዝ መሆኑን በይፋዊ መግለጫ የኢቲቪ ዜናም ጨምሮ የዓለም አቀፍ የዜና አውታሮች ተዘግቦ እንደነበር የቅርብ ጊዜ ትውስታችን ነው። ይህ ጉዳይ በርካታ ጥያቄዎችንም ያስነሳል። አንዳንዶቹ በቅዱስ መጽሐፍ ያለችውን የሕይወት ዛፍን ፍለጋ ነው ይላሉ። ሌሎች ደግሞ በጣናና በአካባቢዋ የሚገኘው መለኮታዊ ሚስጥርን ለመካፈልና ለመመርመር የታቀደና የወደፊቷን ኢትዮጵያን ለማድቀቅና ለመስበር የታሰበ ነውም ተብሏል። እንግዲህ ለጠቢብ ትበቁ አሐቲ ቃል ይላሉ አበው። ለጠቢብ ሰው አንዲት ቃል ትበቃለችና በዚህ ጉዳይ ላይ ሐሳባችሁ ምን ይሆን? በሐሳብ መስጫ ሳጥን አስቀምጡልኝ። ይህ ፈለገ ጥበባት ነው። ያላችሁን ሐሳብ፣ አስተያየት፣ ጥቆማ ካለ በሐሳብ መስጫ ሳጥን ውስጥ ታስቀምጡልኝ ዘንድ በትህትና ጠይቃለሁ። በሌላ ሐሳብና በሌላ ፕሮግራም እስክንገናኝ ድረስ ሰላም።